ሰላም ሰላም፣ እንዴት ናችሁ ቤተሰቦች? ዛሬ ለእናንተ ይጠቅማል ያልኩትን አንድ ቪዲዮ ይዤላችሁ መጥቻለሁ። እሱም ዩቲዩብ አዲስ ለምትከፍቱ እንደዚሁም ዩቲዩብ ለነበራችሁ እና ዩቲዩብ ቻናላችሁ ጋር banner ወይም ሎጎ እንዴት ማስቀመጥ እንደምትችሉ የሚያሳይ ምርጥ አስተማሪ ቪዲዮ ነው። አሁን አሰራሩን እንዴት እንደሆነ አሳያችኋለሁኝ። አብራችሁኝ ሁኑ።
የምናደርገው ቀጥታ ወደ Chrome ኣችን እንገ YouTube Studio ብለን search እናደርጋለን። YouTube Studio፣ YouTube Studio፣ YouTube Studio ብለን search እናደርጋለን። Just search bar ኣችን ጋር YouTube Studio የመጀመሪያው ይመጣለን። Click እናደርጋለን። Interface ይመጣልናል። ምናልባት እኔ ሁሌ ስለምጠቀመው ስለሆነ ነው እንጂ ለመጀመሪያ ጊዜ የምትከፍቱ ከሆነ ልክ YouTube Studio የሚለውን click እንዳደረጋችሁት download app or ታች ጋር ደግሞ continue with Studio የሚል አለ። Application ማውረድ ትችላላችሁ። አሊያ ደግሞ continue with Studio ብላችሁ ከታች ጋር የምትመጣ status bar አለች። ስትገቡ ቀጥታ ወደዚህ ያመጣችኋል። ልክ እዚህ ጋር እንደመጣችሁ ምን አለ? የ account ኣችሁ dashboard አለ። የቻናላችሁ dashboard ማለት ነው። ይሄ ያው እናንተ post ያደረጋችሁት ቪዲዮዎች፣ latest comment ኦች፣ detail ስለ account ኣችሁ የሚነግረውን ነገር እዚህ ጋር ማየት ትችላላችሁ። አሁን ዋናው ዓላማችን እንዴት አድርገን banner ወይንም ሎጎ ማስገባት እንችላለን የሚለው ነው። ይሄን ለማድረግ እዚህ ላይ ዩቲዩብ አርማ ጎን ጋር ሶስት ሰረዝ አለች። ይኸው zoom አድርጌ ለማሳየት እሞክራለሁ። ሶስት ሰረዟን click ስታደርጉ ምን ይመጣላችኋል? Customization የሚል ይመጣል። Customization የሚል ይመጣል። Customization ይመጣል። እሺ እንግባ። ያው customization click እናደርጋለን። Customization click ስናደርግ ያው ጠበብ አድርጌ ላሳያችሁ። እዚህ ጋር layout አለ። ያው የእኛ ቪዲዮዎች for you ጋር የሚል አለ። ቪዲዮዎች፣ short ቪዲዮዎች post ያደረኳቸው እዚህ ጋር ዘርዝረዋል። Short አምስት፣ normal ቪዲዮዎች ከ2 ደቂቃና ከዛ በላይ አምስት አለ። ከዛ በኋላ እዚህ ጋር branding የሚል ጋር እንገባለን። Branding ን click እናደርጋለን። Branding click ስናደርግ ምን ያመጣልናል? Profile picture ኣችን ይመጣል። ያው normally YouTube channel ስትከፍቱ የ Gmail ኣችሁ account profile ካለው ያን ያመጣላችኋል ማለት ነው። ቀጥሎ banner image ይላል። Banner image ማለት ዋናው point ኣችን ነው፣ ወይም ሎጎአችን ማለት ነው። ይሄ ማለት እዚህ ጋር እንደሚገልጽላችሁ this image will appear across top of your channel፣ ራሱ መንገድ ይመራቸዋል። ቻናላችሁ ጋር የሚታየው ነው። በቃ የእናንተ ቻናል የሚለይበት ማለት ነው። በቃ ተለይቶ ከሌሎች የሚታወቅበት picture ማለት ነው። ይህ picture ደግሞ ምን ይላል? For the best result on the device, use an image that at least 2048 በ1152 pixels እና ከ6 ሜጋባይት እና ከዛ ያነሰ ይላል። ያው ይሄ እናንተ በዚህ በሚነግራችሁ መሰረት፣ አሁን እንደኔ እንደ device የነገረኝ፣ በእናንተ device ደግሞ ምናልባት pixel ኡ ከፍ ወይም ሊጨምር ሊያንስ ይችላል፣ ሜጋባይቱን ሊጨምር ሊቀንስ ይችላል። በሚነግራችሁ መሰረት ልክ ይሄን መሰረት በማድረግ እናንተ ፎቶችሁን ወይም banner ኣችሁን ታዘጋጃላችሁ። በዚህ መሰረት ወይ በ Photoshop ሊሆን ይችላል፣ ወይ በ Viggle ሊሆን ይችላል፣ አሊያ ደግሞ normally በስልኩ photo editor የምትፈልጉትን ሎጎ ማዘጋጀት ትችላላችሁ። ግን ያ ሎጎ በማን መሰረት ነው? በሚነግራችሁ pixel እና megabyte size መሰረት ማለት ነው። So ያን ፎቶ upload ትሉታላችሁ። Already የተዘጋጀ ከሆነ ወደ ጋለሪያችሁ ይወስዳችኋል። ጋለሪያችሁ ጋር ያን ፎቶ መርጣችሁ ሎጎ ማድረግ ትችላላችሁ ማለት ነው። Click ታደርጉታላችሁ። እኔ አሁን ለምሳሌ ይህን just check ላድርገው፣ size ኡ ይበልጣል። ስለዚህ ምን አለኝ? ያው image must at least 1024 በ576 pixel መሆን አለበት አለ። እኔ አሁን ማድረግ ስላልፈለግኩ ነው ያሳየኋችሁ። ግን ያዘጋጀሁት ፎቶ ከሆነ ቀጥታ ወደ ጋለሪያችሁ እንዳሁኑ ሄዳችሁ click ታደርጉታላችሁ። ከዛ upload ያደርግላችኋል ማለት ነው። ከዛ በኋላ upload ካደረገ በኋላ በሚነግራችሁ step መሰረት app ኡን close አድርጋችሁ መውጣት ነው ማለት ነው።
የኔን ቻናል ላሳያችሁ። ያው ቅድም ባሳየኋችሁ መንገድ banner ኡን ሰርቸዋለሁኝ። ስለዚህ ይኸው banner ኤ እንደዚህ ሆኖልኛል ማለት ነው። በሰፊው ከጀርባ የምታዩት ቲቪ ጋር በ TV ቻናላችን access ስናደርግ በዚህ መልኩ ይታየናል። በላፕቶፕ ሲሆን ደግሞ ከላይ በትንሿ ተቆርጣ ይታየናል። እንደዚሁም በስልካችን ሲሆንም እንደዚሁ ከላይ ከ top ጋር በመጠኗ ትታየናለች ማለት ነው። የሚያሳየን በቃ በሶስት platform ኦች በቴሌቪዥን ወይንም በላፕቶፕ እና በስልክ እንዴት እንደሚታይ እያሳየን ነው። ስለዚህ ይህን ለማረጋገጥ view channel ብዬ ራሴን ቻናል እንዴት እንደሚያሳየኝ እዚህ ጋር ማየት እንችላለን። ይኸው በስልኬ ቻናሌን access አድርግ በዚህ መልኩ banner ኡ መጥቶልኛል ማለት ነው። ስለዚህ ይህን ይመስላል። እንደተመቻችሁ እና ትምህርት እንደወሰዳችሁበት ተስፋ አደርጋለሁ።
ከተመቻችሁ like፣ share እና comment ማድረጋችሁን እንዳትረሱ። አመሰግናለሁ ቤተሰቦች።